የልብ ጠጋኙ ማስታወሻ። ደራሲ ዶክተር ፈቀደ አግዋር። የልብ ጠጋኙ ማስታወሻ። አንድ፣ ሀፍረትና ስኬት። ከጠዋቱ 5 ሰዓት ገደማ ነበር በተለምዶ ሩዋንዳ ማዞሪያ ተብሎ በሚጠራው አካባቢ ከሚገኝ አንድ የልብ ሕክምና ክሊኒክ ለምክክር ወይም consultation ተጠርቼ ነበር። ከመኪናዬ ወርጄ ወደ ክሊኒኩ እየዘለቅኩ ሳለሁ ስልኬ ጮኸች። ስልኩን አየሁት። የማውቀው ስልክ ነበር። አንስቼ ሃሎ እንዳልኩ የጠበቅኩት ሃሎ ድምፅ ሳይሆን የሚያለቅስ የወንድ ልጅ ሲቃ ነበር የጠበቀኝ። የሚያለቅሰው ለራሱ አልነበረም። አዎ፣ የሚያለቅሰው ከአንድ ዓመት በፊት የልብ ቀዶ ጥገና ላደረገችውና ሊያገባት ላሰባት እጮኛው ነበር። ከአንድ ዓመት በፊት 2010 ዓ.ም። ከአንድ ዓመት በፊት ልብ ማዕከል የሚገኘው ስራ ቦታ ሆኜ በሚቀጥሉት ቀናት ልሰራ ስላሰብኳቸው ቀዶ ጥገናዎች እያወጣሁ እያወረድኩ ሳለሁ ታካሚ ተመላላሽ ክፍል ወይም OPD እንደሚፈልገኝ ተነገረኝ። በዚህ ባልተለመደ ሰዓት ታካሚ የማይመጣ ቢሆንም ስራዬን ለማቋረጥ ተገደድኩ። በፍጥነት ደርሼ የምትፈልገኝን ታካሚ አገኘኋት። ቀይ ሴት የሚያምር ፈገግታ ከጨዋነት ጋር ይታየኛል። ከልብ ህመሟ ጋር ያሳለፈቻቸውን ከ10 በላይ ዓመታት በስፋትና በዝርዝር አጫወተችኝ። እንቅልፍ እንደሌላት፣ ጥቂት እንኳን መራመድ እንደማትችል አስረዳችኝ። ምርመራችንን ከጨረስን በኋላ የልቧን ችግር ተረዳን። በግራ የልብ በር ላይ ከቶንሲል ጋር ተያይዞ በሚከሰት ችግር በማይጠገን መልኩ ተጎድቷል። በመሆኑም ከመጥበቡም ባሻገር ወደ ኋላ ማፍሰስም ያሳያል። ይቺ በ20ዎቹ አጋማሽ ላይ የምትገኝ ወጣት አንደኛው የልቧ በር ክፉኛ ከመጥበቡና ከማፍሰሱ ባሻገር የልብ ምቷ የተዛባ ነበር። ይህም atrial fibrillation ተብሎ የሚጠራው የተለመደ የልብ ምት መዛባት ሲሆን በእንዲህ አይነት የልብ በሽታ ተጠቂዎች ላይ በአብዛኛው ይከሰታል። ይሁን እንጂ የዚች ወጣት ልብ የተሸነፈው በበሽታ ብቻ አልነበረም። የልጅነት ፍቅሯን ያገኘችበትን አፍቃሪዋን አግብተውና ልጅ ወልዳለት መኖር ትልቁ የሕይወቷ ዓላማ ነበር። ይህን ለማሳካት የሚሰራውን ቀዶ ጥገና ከፍላጎቷ ጋር ማጣጣም ያስፈልግ ነበር። አንዱን የልቧን በር መቀየር አስቸጋሪ አልነበረም። ይልቁንም ደም ለማቅጠን የምትወስደው ወይም ዋርፋሪን በመባል የሚታወቀው መድኃኒት ለማርገዝና ለመውለድ አስቸጋሪ ማድረጉ ነበር። በልብ በር ላይ የሚቀየሩት የቫልቭ አይነቶች ሁለት ሲሆኑ የብረት በር የሚገጠምላቸው ዋርፋሪን መውሰድ ግዴታቸው ነው። ይሁን እንጂ ከሰውነታችን ጋር ተመሳስሎ tissue valve የሚገባው ቫልቭ የሚገባላቸው ታካሚዎች ግን ደም ማቅጠኛ ላያስፈልግ የሚችልበት ሁኔታ የነበረ ሲሆን ይቺ ያልታደለች ወጣት ግን የልብ ምቷ ገና ከጅምሩ በመዛባቱ ምክንያት የደም ማቅጠኛ መውሰድ ግዴታዋ ይሆናል። በመጨረሻ መፍትሄ ሊሆን የሚችለው ሁለት ቀዶ ጥገና በማድረግ ብቻ ነበር። ይኸውም መጠገን የማይቻለውን የልቧን በር ከሰውነት ጋር ተመሳስሎ በሚገባ tissue valve በሚባለው ቫልቭ መቀየርና የተዛባውን የልብ ምት የሚያስተካክል ተጨማሪ የልብ ቀዶ ጥገና Maze procedure መስራት ነበር። ከ3 ዓመታት በፊት 2008 ዓ.ም ወደ ባንግሎር ህንድ ሀገር የሄድኩት የ3 ዓመት የልብ ቀዶ ጥገና ለመማር ነበር። በዚህ የሰው ልጅ እንደ ማሽን በቀን ከ35 እስከ 40 ቀዶ ጥገና በሚሰራበት የልብ ቀዶ ጥገና ማዕከል የመማር ዕድል በማግኘቴ ኩራት ቢጤ ተሰምቶኛል። በመጀመሪያ ወር ምደባዬ የጽኑ የልብ ሕክምና ክፍል ውስጥ ወይም ICU ክፍል ተመደብኩ። በዚህም ክፍል ከልብ ቀዶ ጥገና የወጡ ታካሚዎችን መከታተል ዋና ስራዬ ነበር። የ40 ቀን ዕድል የሆነው የተመደብኩበት የጽኑ የልብ ሕክምና ክፍል የህንዶች ኩራት በሆነውና በልብ ቀዶ ጥገና አንቱ በተባለው የልብ ቀዶ ጠጋኙ ዶክተር ፒቪ ራኦ ሐኪም ክፍል ውስጥ ነበር። የሚጠበቅብኝን ትህትናና ዲሲፕሊን ጠብቄ ከመስራት ባሻገር የዶክተር ፒቪ ራኦ ቀዶ ጥገናዎችን መልመድና ብቁ ሆኖ መገኘት ከባድ ነበር። የሚያስቸግሩ ትልልቅ ቀዶ ጥገናዎችን በቀን ውስጥ ሁለት ወይም ሶስት ሲሰራ ማየት የተለመደ ነበር። ይገርመኛል፣ ሳየው ደስ ይለኛል። እሱ ግን አይቶኝ የሚያውቅ እንኳ አይመስለኝም ነበር። የዕለቱን የቀዶ ጥገና ሥራ ከመጀመሩ በፊት በቅድሚያ ወደ ጽኑ ታማሚ ክፍል ICU ይመጣል። ፈጣን የህሙማን ጉብኝት ያደርጋል።
ከህንዶቹ የልብ ሕክምና ስፔሻሊስቶች ወይም cardiologist እና የጽኑ ህሙማን ስፔሻሊስት ሐኪሞች ወይም intensivist ጋር አውርቶ የሚፈልገውን ትዕዛዝ ሰጥቶ ይሄዳል። እኔም በዚህ መካከል የምችለውን ለመማር ጥረት አድርጋለሁ። ኑሮ በዚህ መንገድ ለ2 ወር ቀጠለ። የተለመደው ሌሊት መነሳት፣ ከ1:30 በፊት ሆስፒታል መገኘት፣ ዶክተር ፒቪ ራኦ ወደ ኦፕሬሽን ክፍል ከመግባቱ በፊት የሚያደርገውን ከቀዶ ጥገና የወጡ ታካሚዎች ጉብኝት ወይም round ላይ ዝግጁ ሆነን ለመገኘት ሽር ጉድ እንላለን። ታካሚዎችን እናያለን። የህሙማንን ፋይል እናገላብጣለን። ስለ ቀዶ ጥገናው ለማንበብ እንጥራለን። በዚህም ቀን እንደተለመደው ፈጣን የህሙማን ጉብኝት ተደርጎ አለቀ። ማንነቴና ከየት እንደመጣው አያውቀኝም ያልኩት የህንዶቹ የልብ ቀዶ ጥገና ኩራት ወደ እኔ ዞር ብሎ እንዲህ ሲል ጠየቀኝ። አንተ ቀዶ ጠጋኝ ነህ አይደል? እኔ የልብ ቀዶ ጥገና እንዳስተምርህ ትፈልጋለህ? መልስህ አዎ ከሆነ ከዛሬ ጀምሮ እኔ ወደምሰራበት ቀዶ ጥገና ክፍል ግባ፣ ከኔም ስር ሆነህ በእኔ ስራ ትማራለህ አለኝ። የሰማሁትን ነገር ለማመን ተቸግሬ ነበር። በአንድ ጊዜ እንዴት የሁሉ ነገር ያቀኛል ብዬ ያልጠበቅኩት ሰውዬ በክንፉ ስር አድርጎ እስከ መጨረሻው ድረስ ሊያስተምረኝ እንደሚፈልግ በአደባባይ ተናገረ። ተደመምኩ። ወደሚሰራበት የቀዶ ጥገና ክፍል ወስዶ ከሁሉም የቀዶ ጥገና አባላት ጋር በፍጹም ጨዋነት አስተዋወቀኝ። ታዲያ ከዚህ በየቀኑ ተአምር ደጋግሞ ከሚሰራ ቀዶ ጠጋኝ ሐኪም ጋር ለ3 ዓመት ሰርቼ ከመጣሁ በኋላ ብዙ ነገሮችን ለመስራት ስነሳሳ ያለ ምክንያት አልነበረም። በዚህ ሆስፒታል ውስጥ የልብ ምትን የሚያስተካክለውን Maze procedure በብቸኝነት የሚሰራው ይኸው ዶክተር ፒቪ ራኦ ነበር። በ3 ዓመት የትምህርት ቤት ቆይታዬ በደርዘን ለሚቆጠሩ ጊዜያት ረዳት ቀዶ ጠጋኝ ሆኜ በዚህ የቀዶ ጥገና ተካፍያለሁም ሰርቻለሁ። ዛሬም ይህንን የቀዶ ጥገና ለመስራት ስወስን በባዶ ሜዳ ላይ ያለ እውቀትና በድፍረት አልነበረም። እናም እኔ መስራት እንደምችል ለራሴ ነገርኩት። ከዚያም ያለውን አማራጭ ለታካሚ ገለጽኩ። እኔና የሙያ ባልደረባዬ በአንድ ወገን፣ ታካሚዋና እጮኛዋ በሌላ ወገን ተቀምጠን ስለ ምርጫዎቹ በስፋት ተነጋገርን። እኔም ሁሉንም የቀዶ ጥገና አይነቶች ከነደካማና ጠንካራ ጎናቸው በስፋት አስረዳው። እነርሱም ሁሉንም ካደመጡና ከመረመሩ በኋላ ምርጫቸው የደም ማቅጠኛ ዋርፋሪን የሚባለው መድኃኒት ለማስወገድና የትዳር ሐሳባቸውን በልጅ ለማጀብ የሚያስችላቸው መረጡ። በዚህ መሰረት ከሰውነት ጋር ተመሳስሎ የሚገባውን tissue valve እና የልብ ምትን የሚያስተካክለው Maze procedure ቀዶ ጥገና እንዲሆንላቸው ጠየቁ። የሚመጣውን ማንኛውም የጎንዮሽ ችግር በተለይም የደም መፍሰስን ተቀብለው ፈረሙ። እንደ አውሮፓውያን አቆጣጠር በ1994 ኮክስ እና ጓደኞቹ ለመጀመሪያ ጊዜ ከ94% በላይ ስኬታማ የሆነ የልብ ምት መዛባትን የሚያስተካክለውን Maze procedure Cox 1 ለዓለም ካስተዋወቁ በኋላ የብዙዎችን ጥያቄ የመለሰ ቀዶ ጥገና ሆኗል። ይሁን እንጂ ይህ ቀዶ ጥገና አስቸጋሪ የደም መፍሰስ ሊያመጣ ስለሚችልና ለመቆጣጠርም አስቸጋሪ በመሆኑ በዓለማችን እጅግ በጣም ጥቂት በሆኑና የረጅም ዓመት ልምድ ባላቸው የልብ ቀዶ ጠጋኞች ዘንድ ብቻ የሚደፈር ቀዶ ጥገና ነበር። በልብ ጠጋኞችም ዘንድ መለስተኛ የልብ ንቅለ ተከላ ወይም mini transplant በመባል የሚጠራ ሲሆን የግራ ልብን ሙሉ በሙሉ ነቅሎ እንደገና መትከልን የሚጠይቅ አስፈሪና ውስብስብ ተግባር ነው። ታዲያ በአፍሪካ ለዚያውም ከሰሃራ በታች ባለ አንድ ወጣት የልብ ቀዶ ጠጋኝ ይሄ እንዴት ሊታሰብ ይችላል? እንዴትስ ተብሎ ይፈጸማል? ለቀዶ ጥገናው በቂ ዝግጅት አደረግን። ደምም በብዛትና በአይነት አዘጋጀን። 7 ሰዓት የፈጀው የልብ ቀዶ ጥገናው በድል ተጠናቀቀ። በውጤቱም በፍጹም ባልጠበቅነው መንገድ የልብ ምቷ ተስተካከለ። የግራ ልቧ በር mitral valve ከሰውነት ጋር ተመሳስሎ በሚሰራው tissue valve ተቀየረ። ከቀዶ ጥገና በኋላ የነበራት ቆይታ ፍጹም ሰላማዊ ሆነ። በውጤቱ ታካሚዋ፣ እጮኛዋና ቤተሰቦቿ በፍጹም ተደሰቱ። እኛም በውጤታችን ኮራን፣ ተደሰትን። እኔም የልብ ቀዶ ጥገና በሀገሬ ምድር በጀመርኩበት በመጀመሪያ ዓመት እንዲህ አይነት ትልቅ ስኬት ማግኘቴ ያልጠበቅኩት ነበር። መምህሬን አስታወስኩ፣ አመሰገንኩ። ከ10 ቀን በኋላ ታካሚያችን ከሆስፒታል በሰላም ወጣች። የልብ ምቷም የተስተካከለ ሆነ። ስለዚህም የዚህች ወጣት ትዳርም አብሮ ታከመ። ከአንድ ዓመት ቆይታ በኋላ እጮኛዋ ደውሎ እየተንሰቀሰቀ እያለቀሰ የፍቅረኛው ሕይወት በቋፍ ላይ መሆኑን እንዲሁም ኩላሊቷ እየደከመ እንደሆነና ጥቁር አንበሳ መተኛቷን ነገረኝ። ላብ አጠመቀኝ። ትንሽ ዝም አልኩኝ። መልስ አጣው፣ አፈርኩኝ። ኩራቴ ሁሉ ገደል ገባ። ተሸማቀቅኩኝ። እጮኛዋን የቻልኩትን ያህል ላረጋጋውን ሞከርኩና ወደ ጥቁር አንበሳ በረርኩ። በሆስፒታሉ ተገኝቼ ከሐኪሞቹ ዝርዝር መረጃ ከወሰድኩ በኋላ ሁኔታውን ተረዳው። ችግሩ ገባኝ። የቀየርናት tissue valve ኢንፌክሽን አጋጥሞታል። በዚህ ምክንያት ማፍሰስ የጀመረ ሲሆን ደም ማነስ ተደምሮ ኩላሊቷም በቋፍ ላይ ሆነ። ስለዚህም የኩላሊት እጥበት ወይም dialysis ያስፈልጋት ነበር። እጮኛዋ ጸበል እንጂ የኩላሊት እጥበት በፍጹም አትደረግም አለ። ከብዙ ንትርክና ጭቅጭቅ በኋላ የወጣቷን ሕይወት ለማዳን የኩላሊት እጥበት ተጀመረ። በዚህም ጊዜ ደም እየወሰደችና ከፍተኛ የኢንፌክሽን መድኃኒቶች እየተሰጣት ነበር። በየቀኑ ኢንፌክሽኑ ለውጥ ማምጣት ጀመረ። ከ3 የኩላሊት እጥበት ፕሮግራም በኋላ ኩላሊቷ ጥሩ መሻሻል አሳየ። መሽናትም ጀመረች። ለ6 ሳምንታት የኢንፌክሽን ሕክምናዋን በሆስፒታል ተኝታ ታክማ ጨረሰች። ከበሽታው አገግማ ከጥቁር አንበሳ ስትወጣ የትዳር አጋሯ ግን ተለይቷት ጠበቃት። እሷ በነበረችበት ስቃይ ጊዜም ከጎኗ አልነበረም። ከወጣች በኋላም በአማላጅ ከአንዴም ሁለቴ ተጠርቶ ቢለመን አሻፈረኝ አለ። የኔና ያንቺ ነገር አበቃ አለ። የተፈጠረውን ነገር ሳውቅ ሀፍረቴ ጨመረ። ያ ሁሉ ልፋት አስፈላጊ አልነበረም። በብረት ቫልቭ ወይም mechanical valve ቀይሬ ሌላ ቀዶ ጥገና ሳያስፈልግ አሁን የገባችበት ኢንፌክሽን ሳይከሰት warfarin እየወሰደች እንደ ዕድሏ መኖር ትችል ነበር። አጉል ጀብደኛ ብዬ ራሴን ገሰጽኩ። ክትትላችንን አጠናክረን ቀጠልን። በተቻለ አቅም ቶሎ ቶሎ ለማየት አጭር ቀጠሮ አደረግን። ከአዲስ አበባ ውጪ ለሚመላለስ ታካሚ ወጪውም ሆነ ድካሙ ቀላል አይደለም። በዚያ ላይ አሁን እንደ በፊቱ ከእጮኛዋ ጋር ሳይሆን በእድሜ ከገፉት እናቷ ጋር ነበር የምትመላለሰው። ይህንን ሳይ የበለጠ ያመኝ ነበር። ቀናት፣ ወራት፣ ዓመት አለፈ። ሰውነቷ ቀስ በቀስ ተመለሰ። ምንም እንኳ እንደገና የልብ ቀዶ ጥገና በማካሄድ ኢንፌክሽን የገጠመውን የልብ በር ወይም mitral tissue valve በብረት ቫልቭ ለመቀየር ሐሳብ አቅርቤ የነበረ ቢሆንም ቤተሰቦቿ አደጋውን መቀበል ባለመፈለጋቸው ምክንያት ሳይሳካ ቀረ። እኔም ሰውነቷ ሲፋፋ ውበቷ ሲመለስ ደስ አለኝ። ይባስ ብላ አንድ ቀን ማርገዝና መውለድ እንደምትፈልግና የሚወዳትና የምትወደው ጓደኛ እንዳላት አጫወተችኝ። የእኔም መልስ ይበጅሽ አፍጥኚው ነበር። ቀጥላ ጥሏት የጠፋው የበፊት እጮኛዋ በአማላጅ ደጅ እየጠና መሆኑንና የልጅነት ፍቅራቸው እንዲቀጥል እየተማጸነ መሆኑን ነገረችኝ። እኔም የፍቅር አምላክ ፍርዱን ይስጥ አልኩኝ። ይህን አስቸጋሪ ጊዜ ባለፈች ዓመት ከ6 ወር ጊዜ ውስጥ ይቺ ወጣት ጥቁር አንበሳ ሆስፒታል ውስጥ ተኝታ እንደገና ደወለችልኝ። ሆዴን ባርባር እያለው ምን ተፈጠረ በማለት ጥያቄን አቀረብኩኝ። ነገር ግን ዛሬ ይቺ ወጣት የደወለችልኝ የወንድ ልጅ እናት መሆኗንና በሰላም መገላገሏን ልትነግረኝ ነበር። ጊዜ አላጠፋውም ነበር። በሩጫ ከልብ ማዕከል ወጥቼ ወደ ጥቁር አንበሳ ሆስፒታል 6ኛ ፎቅ በፍጥነት ሄድኩኝ። አቅፌ ሳምኳት። ሕፃኑንም ባለማመን መንፈስ ገብቼ አየሁት። ትልቅ ሸክም የቀለለኝ መስሎ ተሰማኝ። ያሰብኩት ተሳካ፣ ያለምኩት ደረሰ የሚለውን ዘፈን ማን ነበር የዘፈነው?